በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከባህር ዳር ተነስተው 28 ኪሎ ሜትር ከተጓዙ በኋላ ጢስ አባይ ከተማ ይደርሳሉ። የአባይ ወንዝ እንደ ፈረሰኛ እየዘለለ ከጣና ሐይቅ ፈሶ ሜዳውን እያቋረጠ ተራራውን እየከፈለ ሸለቆውን ጥሶ ከ30 ኪሎ ሜትር ፍሰት በኋላ ከተራራው የሚምዘገዘገውና የሚትጎለጎለው ጢስ ዙሪያውን እየከበበ ቀስተ ደመና የሚሰራበት ቦታ ላይ ይደርሳል። ይህን የውሃ ፈረስ በአድናቆት ሲጋልብ እያዩ ወደ ገዳሙ ሲጓዙ የሀገሬው ሰው በማለዳ ተነስቶ የያዘውን ሽጦ የሌለውን ሸምቶ ለመመለስ ወደ መገበያያ ስፍራ ሲያቀኑ እየተመለከቱ ወደ አዳሜ ዮርዳኖስ ወንቅ እሸት የሚወስደውንና በእግር 45 ደቂቃ የሚፈጀውን መንገድ የአካባቢውን መልክዓ ምድር እያደነቁ ደረቱን ወደ ሰጠው ተራራ ሽቅብ ያቀናሉ። ምንም እንኳን በተሽከርካሪ ለመጓዝ ባይሞክርም እግዚአብሔር ለዚህ ታላቅና ጥንታዊ ገዳም ከሰጠው ቃል ኪዳን ለመካፈልና የበረከቱ ተቋዳሽ ለመሆን ምዕመናን ያለማቋረጥ ጓዛቸውን በመሸከም ሲተሙ ይታያሉ። በጉዞው ጠንካራው የደከመውን መንገደኛ በመደገፍ ፍጹም ሃይማኖታዊ ፍቅሩን ሲገልጽ ማየት የተለመደ ተግባር ነው። ተራራውን ወጥተው እንደጨረሱ ድካምን የሚያስረሳ ይኖራል ብለውም የማይገምቱትን ትዕይንት ይመለከታሉ። ባማረና በተዋበ ደን ተከቦ በድንቅ የእጅ ጥበብ የተሰራና እጅግ ያማረውን የአዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳምን ያገኙታል።
በቅዱስ መስቀል ልጆችን ባርከ፣ በቅዱስ መስቀል ልጆችን ባርከ። በቅዱስ መስቀል ልጆችን ባርከ፣ ባርከን ባርከን አባታችን ባርከን፣ ባርከን ባርከን አባታችን ባርከን፣ በቅዱስ መስቀል ልጆችን ባርከን፣ በቅዱስ መስቀል ልጆችን ባርከን፣ ባርከን ባርከን አባታችን ባርከን፣ በቅዱስ መስቀል ልጆችን ባርከን፣ በቅዱስ መስቀል ልጆችን ባርከን።
በተፈጥሮ የተዋበ ዙሪያ ገባው በሰንሰለታማ ተራራ የታጠረ በልምላሜ የተሸፈነ ለነፍስ ረፍት ለሥጋ ሰላም የሚገኝበት የቃል ኪዳን ቦታ ወንቅሸት።
ወንቅ ማለት ጅረታማ፣ ስርጉጥጉጥ፣ ወጣ ገባ፣ ሸለቆ፣ በውሃ የተከበበ ወንቅ ማለት። እሸት ማለት ደግሞ ምድረገነት፣ ፍሬያማ ወይን ትርንጎ የሚበቅልበት ማለት ነው። በጸበልና በውሃ የተከበበ የልማት ቦታ ብል ማለት እኔ ነኝ ወንቅ እሸት ብዬ ሰየሙት። የመጀመሪያው ቤተክርስቲያናችን ወንቀሽት ገብርኤል ተብሎ ነው የቆየኝ። ወንቀሽት ያሉትም የአባባል ስህተት ነው። ወንቅ እሸት። አድያሜ ዮርዳኖስ ማለት የዮርዳኖስ አውራጃ። እኒህ አራቱን ገዳማት ያጠቃልላሉ። አድያሜ ዮርዳኖስ ሁሉንም የገዳማቶችን ስም ጥቅል ሁሉንም አጠቃሎ መጠሪያ የሆነ ዘንድ ነው።
በ16ኛው መቶ ክፍለ ዘመን ሃይማኖትን በኃይል ለማስፋፋት ቆርጦ የተነሳው ግራኝ መሐመድ ባዘመተው ጦር በርካታ ቤተ ክርስቲያናትና የቤተ ክርስቲያን ቅርሶች መውደማቸው፣ ካህናትና መነኮሳት መገደላቸው ታሪክ የመዘገበው ሐቅ ነው። ሆኖም በሐዋርያቱ ዘመን እንደነበረው ቤተ ክርስቲያን ሲረግጧት የምታድግ ሲያጠፏት የምትበዛ ሆና ኖራለችና በወረራው ጠፍተው ከነበሩት ገዳማት ውስጥ በአብርሃና አጽብሃ ዘመነ መንግሥት ሥርዓተ አምልኮ የሚፈጸምባቸው ከነበሩ ቦታዎች መካከል በደቡብ ጎንደር በደራ ወረዳ ልዩ ስሙ በወፍ አርግፍ ታምሬ ወንቅሸት የሚገኙ ገዳማት ጥቂቶቹ ናቸው። ኢትዮጵያዊ ነገውን ለመስራት ራዕይ በሚሰንቅበት ወራት በአበቦች መፍኪያ በመስከረም ትቢያዎቿን እያራገፈች የመቀጠል ጽኑ ቃል ኪዳን ያላት አገር ኢትዮጵያ የእምነትና የታሪክ ክታቦቿን ልትገልጥ በእስራኤል የጌታችን ስቅለት የሰው ልጆች የማዳን ቃል ኪዳን በተፈጸመበት ጎልጎታ ኢትዮጵያዊው ሊቀ አእላፍ ቆሞስ አባ ዮሐንስ አስቀድመው በ1964 ለጥቀው ጥቅምት 19 ቀን 1993 ዓመተ ምህረት ከጌታችን የኤሎሄ ጩኸት ስር የጠፉትን ቀደምት ሥርዓተ አምልኮ መፈጸሚያ ቦታዎችን ደግሞ የማቆምን ራዕይ ተመለከቱ። እንደ ዛሬው ለዓይን ማራኪ ለመንፈስ እርካታን የሚሰጥ በርካታ ምዕመናን ከበረከቱ ለመቋደስና ለመፈወስ፣ መናንያን ደግሞ ለጾም ጸሎት የሚመርጡት ቦታ ከመሆኑ በፊት ለታያቸው ራእይ መታመንንና መታተርን የማይሰንፉት አባ ዮሐንስ ወደዚህ ስፍራ በመምጣት ምንም እንኳን በራእይ ከተመለከቱት ስፍራ ጋር የሰፋ ርቀት ያለው ቦታ ሆኖ ቢያገኙትም ራእዩን ከሰጣቸውና ሁሉን ቻይ ከሆነው አምላክ ጋር አሁን የሆነውን ከዚህም በላይ ሊሆን የሚችለውን በማመን ቦታው ላይ ለምልክት በሥላሴ አምሳል ሦስት ድንጋዮችን አስቀምጠውና ቦታውን ባርከው በተስፋ ሙቀት ልባቸውን አበርትተው ተመለሱም። የበረሃው መናኝ አባ ዮሐንስ የገዳሞቹን ግንባታዎች በዘመናዊ ማሽነሪዎች በመጠቀም መጀመር ተመኝተው ባለሙያዎችን ቢያማክሩም ስፍራው ተራራማና ወጣ ገባ በመሆኑ ለግንባታ የሚውሉ ቁሳቁሶችን ወደ ቦታው ማምጣትና ቤተ ክርስቲያን መገንባት የማይታሰብ እንደሆነ ያረዷቸዋል።
ከባህር ዳር 7 8 መሐንዲሶች አመጣሁ። እዚህ ላይ ነው የምንሰራ፣ እስኪ ምረጡ፣ ውጡ፣ ውረዱ። አየን፣ መሳሪያቸውን ይዘው ወጡ፣ ወረዱ። እዚህ ቦታ ላይ እንኳን ቤተ ክርስቲያን ዕቃ ቤት መስራት አይቻልም ብለውኝ ተመልሰው ሄዱ።
ይህ ሁሉ ተስፋ አስቆራጭ ነገር ሲሆን ግን ባዩት ራእይና በእግዚአብሔር ቃል ቤተ ክርስቲያኑ ተሰርቶ እንደሚያዩት አንዳች ጥርጥር አልነበራቸውም። ይህና ሌላም ምክንያት ከራእያቸው እንዲያዘገያቸው ባለመፍቀድና በየዕለት ድካማቸው አይሆንም ከተባሉት ቤተ ክርስቲያን አስቀድመው ጥር 5 ቀን 1994 ዓመተ ምህረት የታላቁን መልአክ ቅዱስ ገብርኤልን የቃል ኪዳን ታቦት በሰሩት መቃረቢያ እንዲገባ አደረጉ። የአባቶቻችን የመታተር ሕያው ምስክሮች ሆነው የቆሙትን እነ ላሊበላን ምስክር ያደረጉትና የውሃ ጠብታ በቆይታ ብዛት አለትን እንደሚሰብር የገባቸው አባ ዮሐንስ ወደ ገዳሙ የሚመጡትን ምዕመናን በማስተባበርና ያለ እረፍት በመታተር የቆመውን ተራራ ንደው ሸለቆውን ሞልተው ይህን ውብ የቅዱስ ገብርኤል ቤተ ክርስቲያንን ገንብቶ ለመጨረስ የበዓላት ቀንን ሳይቆጥሩ በ7 ወር ከ21 ቀን ብቻ በመፍጀት የቃል ኪዳን ታቦቱ ቀድሞ ከነበረበት የመቃረቢያ ቤት ጥር 18 ቀን 1998 ዓመተ ምህረት በደማቅ ስነ ስርዓት ወደ አዲሱ ሕንጻ እንዲገባ ማድረግ ችለዋል።
ከላይ ያለውን አፈር ወደ ታች፣ ከላይ ያለውን አፈር ወደ ታች በማድረግ ቤተክርስቲያኑ ከታች ከታች አሁን ያለውን ህንጻ ያህል መስርቶ በመነሳት ያው ዛሬ የምታዩትን ቤተክርስቲያን ከመሐንዲሶች ፈቃድና ችሎታ ውጭ በመንፈስ ቅዱስ የተሰራ ቤተክርስቲያን ነው። ህንጻውን ስንሰራው እንደምታዩት አስቸጋሪ፣ ቦታው ራሱ አንድ ፈተና ነው። መልክዓ ምድሩ አንድ ፈተና ነው። ማንኛውም ሰው ሊዘልቀው በግሪደር በዶዘር ታርሶ የማይስተካከል ፈተና ነው መልክዓ ምድሩ። ሌላው ይሄ ሰው አልፎበት የማይሄደውን በነጻነት የማይተለፍበት ቦታ ላይ ስራ ሰራለሁ ማለት ራሱም ይከብዳል።
ወደ ህንፃ ወደ ዋናው በ94 ዓመተ ምህረት መቃረቢያውን ሰርተን ወደ ዋናው ህንፃ በ96 ህንፃውን ስጀምር ብረቱ በመቶ የሚቆጠሩ ብሮች ጨመረብን። ሲሚንቶም እንደዚህ። ይሄም ለኔ ፈተና ነበር። እንደው በዚህ እችላለሁ ብዬ ገብቼ በእንጨት እንዳልሰራው እንጨት የለም። እዚህ የምታዩት ለህንፃ የሚሆን ምስጥ የማይበለው ነቀዝ የማያበላሸው እንጨት የለም። የተፈጥሮ ዛፎች ደግሞም ደን ለመመንጠር አይደለም የገባሁት ቢኖርም እና ወደ በዘመናዊ ስራ ልስራው ብዬ ስል ደግሞ ድንጋይም የለም። ድንጋዩ እንዳልኳችሁ ብረታማ ነው፣ ተፈርክሶ ለህንፃ አይውልም። ይህ ሁሉ ለኔ ፈተና ነበር። ድንጋይ የለም፣ ብረቱ እዛው በላይ ደግሞ የመኪና የመንገድ አገልግሎት የለም። በትከሻ ነው የሚመጣው። ያም እንግዲህ ወይ ጸበልተኛ ወይ ሰራተኛ ነው የሚያስፈልግ። አሸዋም የለም። ጠጉሬን ድረስ እስከ አንገቴ አባይ ነው። አሸዋ እያፈስኩ እያጠብኩ ማልዳ እንሄዳለን። ከኔና ከመሰል ሰዎች ጋር ውሾችም አብረውኝ ይከተሉ ነው። ሄደን ስናጥብ እንውልና የአቅማችን ተሸክመን እንመጣለን። አባይ የታጠበ አሸዋ ነው ይሄ ህንፃ የተሰራበት አሁን እና ሲሚንቶ ይወደዳል። ተገዝቶም ደግሞ የሚያመጣው ይጠፋል። የመኪና አገልግሎት የለም፣ የመብራት አገልግሎት የለም፣ የስልክ አገልግሎት ሞባይልም አሁን ነው የመጣ። አንዳንድ አጋጣሚ መንገድ ላይ ሰው ችግር ቢገጥመው በ4 ቀን በ5 ቀን የወረዳ የመንግስት አካላት የሚደርሱልን።
ሆኖም አባ ዮሐንስ በሕዝብ በተሞላው ተራራ ቃለ እግዚአብሔር ሲሰበክበት፣ ሲዘመርበት፣ ሰዎች ከደዌያቸው ሲፈወሱበት የማየት ራእያቸው በአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እውን ሆኖ ታይቷል። ይህም ለሌሎች ገዳማት በአካባቢው መመስረት የጅማሮ ብስራት ሆነ። ከኢትዮጵያ የታሪክ ድርሳናት ተፍቀው ያልጠፉት እነዚያ የአምልኮተ ሥርዓት መፈጸሚያ የነበሩ ቦታዎች በዳግም ውልደት በባለ ራእዩ አባ ዮሐንስ አዋላጅነት ቀጥለዋል። ከቅዱስ ገብርኤል ቤተ ክርስቲያን ተነስተው በአረንጓዴ ደን በተሸፈነው ተራራ የ15 ደቂቃ የእግር መንገድ ተጉዘው ተራራው አናት ላይ የሚታየው ዕድሜ ጠገብ የወይራ ዛፍ አጠገብ ቤተ ክርስቲያን የማቆም ራእይን የወጠኑት አባ ዮሐንስ እንደ ቅዱስ ገብርኤል ቤተ ክርስቲያን ሁሉ ቦታውን መጥተው ካዩት በኋላ ሶስት ድንጋዮችን በማስቀመጥ ይህን ቦታ ዳግም አምልኮተ ሥርዓት የሚፈጸምበት ቦታ እንደሚያደርጉት ለቅድስት ድንግል ማርያምና ለፈጣሪያቸው ቃል ገብተው ይመለሳሉ። ደብረ ዘይት አትሰድ ማርያም የሴቶች ገዳም።
ሶስት ድንጋይ በመትከል ፍርስራሿ ቅኔ ማኅሌት ቅድስቷ በድሮ በሰለሞን አሰራር አራት ማዕዘን ነው ተሰርቶ የቆየ እና እቺ ቦታ አይሰድ ማርያም ስትባል ቆይታለች። ከአሁን ጀምሮ ደብረ ዘይት፣ ደብረ ዘይት ማለት በወይራ የተከበበ፣ እዚሁም ደግሞ ቅድስት ሀገር ኢየሩሳሌም፣ ከኢየሩሳሌም ወደ ደብረ ዘይት 70 ሜትር ከፍታ ያለውና ከኢየሩሳሌም ወደ ደብረ ዘይት ምስራቅ፣ ይሄም ደግሞ ከወንቅሸት ወደ ደብረ ዘይት ምስራቅ ነው። ተራራውም አንድ 400 ሜትር ያህላል። አቅጣጫውም አቅጣጫውን ስለሚመስል በወይራም የተከበበ ስለሆነ ደብረ ዘይት በወይራ የተከበበ ተራራ በማለት እኔ ነኝ ደብረ ዘይት ያልኩት። አትሰድምም ያልኩት ከእመቤታችን ስም ጋር አይሰድ ማርያም ከማለት አትሰድ ማርያም። አንደኛ ድሮ ወንቅሸት ገዳም እንደነበረ አይሰድ የሴት ገዳም እንደነበረ ይነገራል። ያ ማለት ከአይሰድ ማርያም ወደ ወንቅሸት ለመምጣት ጫካው ደኑ አይሰድም፣ ተራራውም እንደ እንጨት የቆመ ነው፣ እንደ ልብ አይሰድም። አይሰድ። ሁለተኛው ትርጓሜ አይሰድ ካፈሯና ተነስቶ ቅድም ብያቸዋለሁ፣ ወደ ጢስ አባይ ለመሄድ ወንበዴው በአፈሙዝና በሰደፍ እየደበደበ ቲሸርትና አንሶላ ፎጣ እንኳን የማይምር በመሆኑ አይሰድ፣ እንደ ልብ አይከድበትም። አይሰድ ማርያም፣ ማርያም ከላይ ስላለች በእሷ ስም ጠቅልለውታል። ተራራውን፣ ደህንነቱን፣ ሽፍታ ወንበዴ መሆኑን አይሰድ። እኔ ደግሞ የተረጎምኩት አይሰድ ማለት ፍቅሯ የማይሰድ ይህን በማለት ነው አትሰድም ብለን የሰየምነው።
ይህች ቤተ ክርስቲያን በግራኝ መሐመድ ወረራ ከወደሙ ቤተ ክርስቲያናት መካከል አንዷ ስትሆን አባ ዮሐንስ ለፈጣሪያቸው ቃል በገቡት መሰረት የራእያቸውን ክንውን ፍጥነት በመጨመር በኢትዮጵያ ታሪክ አባቶቻችን ብቻ ያደረጉት ነበር የምንለውን ተግባር በፈጣሪ እርዳታ በ4 ወራት ጊዜ ውስጥ ይህን የመሰለ ውብ ቤተ ክርስቲያን በማጠናቀቅ ጥር 21 ቀን 2000 ዓመተ ምህረት የቃል ኪዳኗን ታቦት በማስገባት ለበርካታ የሀገሪቱ ቤተ ክርስቲያናትና ገዳማት በአርአያነት የሚጠቀስ ተግባርን አከናውነዋል። አባ ዮሐንስ እንደ ልማዳቸው በግራኝ መሐመድ ወረራ የጠፉትን ገዳማት መልሶ የመገንባት ሂደት አሁንም ሳያቋርጡ ቀጥለው ከቅዱስ ገብርኤል ቤተ ክርስቲያን ሰሜን ምስራቅ አቅጣጫ ተራራ፣ ኮረብታ፣ ሸለቆና ሜዳውን አቋርጠው ለ3 ሰዓታት ከተጓዙ በኋላ ከሰማይ ዝቅ ብሎ ከተራራው አናት ላይ የመስቀል ቅርጽ በመስራት በአረንጓዴ ተከቦ አጠገቡ ለምስክርነት ከፈራረሱት የቀድሞ ቤተ ክርስቲያኑ ፍርስራሾች ጎን የታሪክን ሕያውነት ለመናገር በኩራት የቆመ ቤተ ክርስቲያን ጋር ይደርሳሉ። ይህ ቤተ ክርስቲያን ደብረ ልዑላን ጊና ቂርቆስ የወንዶች አንድነት ገዳም ነው።
በአንደኛ ነገሥት ምዕራፍ 10 ቁጥር 1 ጀምሮ እስከ 12 ድረስ ንግሥተ ሳባ ሽቶ ወርቅ ይዛ ወደ ኢየሩሳሌም ሄደች። ከኢየሩሳሌም ያው ቀዳማዊ ምኒልክ ተጸንሶ መጣ። ቀዳማዊ ምኒልክ ወደ አገሩ ሲገባ ያረፈበት ቦታ ግና ሚካኤል፣ ግና ቂርቆስ፣ የግና ሜዳ ግና የተጫወቱበትና ንግሥተ አዜብ የሚባለው ቤተ መንግስቷ እና ግና ቂርቆስ ታሪኩ ይህን ይመስላል። እንዲያ ብሎ አቡነ ሰላማ ክርስትናን አስፋፍተውበት መስዋዕተ ኦሪት አልፎ መስዋዕተ ወንጌል ሰውተውበት ፈራርሶ ቆየን። ሁሉም እያዘነ ሲኖር እኔ ቀጥዬ በመግባት እንደነበር እንዲኖር አድርጌዋለሁና ርዕሰ አድባራት ወገዳማት ደብረ ልዑላን ግና ቂርቆስ የገዳማት ሁሉ የበላይነት ያለው እንደሚባል ነው የምናውቀው።
ይህም ገዳም እንደ ሌሎቹ ገዳማት ሁሉ ቦታውን ከምዕመናኑ ጋር በመሄድ ባርከውና 3 ድንጋዮችን አስቀምጠው ከተመለሱ በኋላ የገዳሙ ግንባታ 7 ወራትን ብቻ እንዲወስድ በማድረግ አርአያነት ያለውን ተግባራቸውን እያስቀጠሉ ሄደዋል። ጥር 15 ቀን 2003 ዓመተ ምህረት የቅዱስ ቂርቆስ የቃል ኪዳን ታቦት በታላቅ ክብረ በዓል ወደ ተዘጋጀለት አዲስ የቤተ ክርስቲያን ሕንጻ እንዲገባ ተደርጓል። የወፎቹን ዝማሬ እያደመጡና መንፈሳዊ ደስታን እያጣጣሙ አባ ዮሐንስ ለሁለት በከፈሉት ወንዞች መካከል የምትገኘውን ቤተ ክርስቲያን እያዩና በሚሰማውም የፏፏቴ ድምፅ እየተማረኩ በበጋ ልክ እንደ ክረምት ካፊያ በማያጣው በአረንጓዴ አጸድ ታጥሮ የሚታየው የመጥምቀ መለኮት ቅዱስ ዮሐንስ አንድነት ገዳም ለመድረስ ከቅዱስ ገብርኤል ገዳም የ7 ደቂቃ ብቻ ጉዞ ማድረግ በቂ ነው። በአድያም ዮርዳኖስ ወንቅሸት አንድነት ገዳም ውስጥ የመጨረሻው የሆነው ይህ ገዳም እንደ ሌሎቹ ገዳማት ሁሉ ተመሳሳይ ታሪክ ያለው ነው።
በ2005 ይሄ መጥምቀ መለኮት ቅዱስ ዮሐንስ ቃለ ዓዋዲ በሁለት ወንዞች የተከበበ ፈልፈለ ሕይወት፣ ነቃ ሕይወት የሚባል ምንጮች ናቸው። ወንዞች የተከበቡ በእንደዚህ አይነት ወንዞች ተከቦ በሁለት ወንዞች በጋ በሚያዝያ ፀሐይ ያለምንም ደመና ዝናብ አሁን እዚህ ላይ ስትቆሙ ሲካፋ ነው የምታዩትና እንዲህ ለቅዱሳን ለጸሎት የተመቸ በማለት በ2005 ይሄ ሰኔ 15 ቀን ቅዳሴ ቤቱ ተከበረ። በ2006 በዛው በአመቱ በ11 ወር ውስጥ አንበሳሜ መድኃኔዓለም ተሰርቶ ነሐሴ 27 ቀን ተመርቆ በአገልግሎት እንዲውል አድርጌያለሁ። ያው ቤተክርስቲያን ከጀመርኩ ዓመት አልሞላውም፣ ቶሎ እንዲያልቅ ነው የማደርገው።
ታሪክ ዳግም የማቆም ሃይማኖታዊ እሴቶችን የማስቀጠልና የማስፋፋት ዓላማ ያለው የአባ ዮሐንስ ራእይ ተልእኮን በመቀጠል በእነዚህ አራት ገዳማት ምስረታ ወቅት በተቆፈሩ ቁፋሮች በግራኝ መሐመድ ጦርነት ወቅት በግፍ የተገደሉ የገዳማቱ አገልጋዮች አጽምና ንዋየ ቅዱሳት በክብር ተሰብስበው በገዳማቱ ሙዚየም ውስጥ እንዲያርፉና እንዲጎበኙ በማድረግ የታሪክ ድርሻቸውን ተወጥተዋል። ቤተ ክርስቲያን በምዕመኖቿ ላይ መንፈሳዊ ዘርን ዘርታ መልካም ሥጋዊ ፍሬዎችን የማጨድ መለኮታዊ ፍቃድ ቢኖራትም በእናንተ ላይ እንዳልከብድ በእጆቼ እሠራለሁ እንዳለው ቅዱስ ጳውሎስ አባ ዮሐንስ ቤተ ክርስቲያን ትለመናለች እንጂ አትለምንም የሚል መርህ በማስቀመጥ ገዳማቱ ውስጥ የሚገኙ ከ400 በላይ የሚሆኑ መነኮሳት ከጸሎት የሚተርፋቸውን ጊዜ እንደየአቅማቸው ሳይታክቱ በሽመና፣ በከብት እርባታ፣ በእርሻ፣ በዕደ ጥበብና የባልትና ውጤቶችን በማቅረብ የገዳማቱን ወጪዎች እንዲሸፍኑ በማድረግ ለአብነት ያህል የሚነሳ እሴት ሆኖ ይጠቀሳል።
የዚህ ዕደ ጥበብ ዓላማ ምንድነው? እዚህ የሚመጣው ሰው ሲመጣ ለሕመም ታሞ ነው የሚመጣው። ነገር ግን እዚህ የሚሰሩትን ስራዎች አይቶ ሰርቶ ድህነትን እንዲያሸንፍ እንዲህም ስራ እንዳለ ደግሞም ስራ እግዚአብሔር እኛ እሱን አምላኪዎች እሱን ተከታዮች ከሆነ ፍጹም እሱን እንድናመልከው ለሰው ስራ ያስፈልገዋል። እንደ ምንኩስና ዓላማ እኛም እያንዳንዳችን ሰው በአቅሙ ደካማም ቢሆን በእጁ አቅሙ በሚፈቅድለት የጉልበት ስራዎችም ሆነ የጥበብ ስራዎችን ሰርቶ እግዚአብሔርን ማገልገል የሚቻለው ከፈተና መራቅ የሚቻለው ሰው ሲሰራ ነው። ሰው ካልሰራ ካልተንቀሳቀሰ ልዩ ሀሳብ፣ ሐሜት፣ ትችት፣ ስንፍና፣ ሌላ መንፈስ ስለሚመጣበት በምንኩስና ዓላማ ስራ ትልቁን ቦታ ስለሚይዘው ስለ ጽድቅ ስራ ለመስራት የመነኮሳቶችን የፈተና ወይም ደግሞ የሚመጣባቸውን ነገር በስራ አሳልፈው ከጸሎት ባሻገር አርአያ ለመሆን።
ይህንን የባልትና ውጤቶች የምናዘጋጀው አባታችን ከውጭም መጡ ከውስጥም መጡ ለተለያዩ ሰዎች ለድነት ይጠቅማል ብለው ጥሬ ነገሮችን ከውጭ እናመጣና ከዚህ የሁሉንም የባልትና ውጤቶች እያዘጋጀን እንገኛለን። ቀኖች በሙሉ የስራ ዘርፍ የያዙ ናቸው። ዳቦ ቆሎም፣ ቆሎም፣ በሶም፣ ሽሮም የተለያዩ ነገሮች ሁሉም ስለሆኑ ቀኖች በሙሉ የስራ ዘርፍ የያዙ ናቸው።
ጊዜ አጠቃቀም ከዚህ አሁን ቁመን የምታዩበት ሰዓት የምናወራበት ሰዓት የለም። ሰዓታችን የምናሳልፍ በስራ ላይ ነው። ወይ እንቆፍራለን፣ ወይ እንማማራለን፣ ወይ እንፈውሳለን። 24 ሰዓት የ24 ሰዓት አገልግሎት ነው የምንሰጠው።
ህዝቡ ለመግዛት ወደ ከተማ እንዳይሄድ እንዳይንገላታብኝ በማለት ቆሎ እናዘጋጃለን። ፊኖ ይመጣል፣ ዳቦ ቆሎ ይዘጋጃል፣ በሶ እንደዚሁ ይዘጋጃል፣ በርበሬ፣ ሽሮ ለህዝቡ እዚህ ለሚያስፈልገው ህዝብ የሚጠቅሙ ነገሮች ሁሉም ይዘጋጃሉ።
አባታችን አባ ዮሐንስ ተስፋ ማርያም ገዳሙን ለመጀመሪያ ጊዜ ሀ ብለው ሲጀምሩ መፈክራቸው ቅድስት ቤተ ክርስቲያን እናታችን ትለመናለች እንጂ አትለምንም። እንደ ምሳሌነት አንድ መልካም ጎልማሳ ልጅ ያላት እናት በሜዳ በአስፋልት ዳር ተቀምጣ የኔ ቢጤ ሆና እየለመነች እናቱን ቢያያት አንድ ወጣት ያፍራል፣ ስለ እናቱ ይሰማዋል። እኛስ እናታችን ቅድስት ቤተ ክርስቲያን እኛ እያለንላት እንዴት ትለምናለች? ከሚቀበል ይልቅ የሚሰጥ የተመሰገነ ነው ያለውን የመጽሐፍ ቃል አይተው እንዲህ አድርገው ሲሰጡና ለምነው ቃጭል አንኳኩተው ጥላ ዘቅዝቀው እርዱኝ ድረሱልን ብለው ሳይሆን እግዚአብሔር በሰጣቸው ጸጋ እጃቸውን እግር አድርገው ሰርተው ጥረው ግረው ነው። ለክብሯ የሚዘረገው ጥላ ድረሱልኝ ስጡኝ ብላ ወደ ታች ክብሯ አይዘቀዘቅም።
አባ ዮሐንስ ራእያቸው እንደ ቀደሙት የሐዋርያት ዘመን ቤተ ክርስቲያኖች ሁለንተናዊ አርአያነት ያላቸው እንዲሆኑ በማሰብ ገዳማቱ በሁሉም መስክ ለአካባቢው ነዋሪና ለሀገሪቱም ቤተ እምነቶች ጭምር የሚሆን በመልካም የሚጠቀሱ መንፈሳዊና ስጋዊ እሴቶች እንዲኖራቸው በሚያስችል ጽኑ ዓለት ላይ መስርተዋቸዋል።
እነዚህ አራቱ ገዳማት አገልግሎታቸው ድውያነ ሥጋ ከካንሰር፣ ከኤችአይቪ እንግዲህ ወዘተ ብዙውን ለመቁጠር አልፈልግም። እንዲህ ከሚታይ ሳይንስ ወይም ባለሙያዎች መርምረው ከሚያገኙት ስኳር የመሰሉ አስፈሪና አስደንጋጭ በሽታዎች ሰዎች እየዳኑ ትቆረጣለህ፣ ኦፕሬሽን ትሆናለህ የተባለው ተመልሶ ሲመረመር የለብም እስከ መባል ድረስ።
2006 ለ2007 ሰኔ 27 የገባው HIV፣ አስም፣ ቁርጥማት የነበረብኝ ገባው። በአንድ ወር ባለው ውስጥ ሰኔ 27 ነው የገባው። ሐምሌን ቆይቼ ነሐሴ የመድኃኔዓለም ሄድኩ ባህር ዳር። ከሁሉም በሽታ የለብህም ተባልኩ። ከባህር ዳር አላምን ብዬ ወረታ ሄድኩ።
አሁን ወረታም ሁሉም በሽታ የለብህም አለ። ወረታም አላመንኳቸው። ጎንደር ስፔሻል የሚባለው በትክክል አረጋግጬ አዛ ከሁሉም በሽታ ነፃ ነህ አሉኝ። መጣሁ። ስለ ያለ አንድ ብር ክፍያ ምናምን ምን ምን ነገር በገዳሙ የከፈልኩት ነገር የለም። በነፃ ድኔ ተፈውሼ አሁንም በገዳሙ እኔ ተደስቼ እያገለገልኩ እገኛለሁ።
ትርፍ አንጀት ታምሜ ወደ ወንቅሸት ቅዱስ ገብርኤል መጥቼ ድኛለሁ። ከዛም ደግሞ ለልጅ ብታበቃኝ ቅዱስ ገብርኤል ወንቅሸት አዳም ዮርዳኖስ ወንቅሸት ቅዱስ ገብርኤል ብዬ ተስዬ ነበር። ወልጃለሁ። አሁን መጥቼ ክርስትና አስነስቼ ከዚሁ እገኛለሁ።
ከነ ሁሉም ዶክተሮች የማያገኙት የመንፈስ በሽታ አይነ ጥላ፣ ገርጋሪ የመሳሰለ ሳጥናኤል እስከ ሰራዊቱ ተብትቦ ትዳራቸውን የሚያፈርስባቸው፣ ልጆቻቸውን የሚበትንባቸው፣ ከሀገር ወደ ሀገር የሚያፈናቅል፣ ከስራ ከቤተሰብ ሰላም የሚነሳ፣ በምድርም መከራ በሰማይም ገሃነመ እሳት የሚያገባውን የሰይጣን መንፈስ ተቆጣጥሮ ሰውን ከስርዓቱ መፍታት።
ወደ 20 ዓመት ታምሜ መንፈስ ነው ይሰጉረኝ ነበር፣ ያሳብደኝ ነበር። አሁን ዙሬ ዙሬ በጠበል ድኜ እዚህ መጥቼ 4 ወር ተጠምቄ ድኜ ዛሬ ነጣ ሁኛለሁ።
የካንሰር ታማሚ፣ በግሪያ በኩል ደግሞ የወባ እበጥ አለብሽ ስባል ነበር የኖርኩኝ። እዚህ በመምጣትና በመጠመቅ ተወባው እበጥና ከካንሰር ከሁሉም ነገር ነጣ ሁኛለሁ። ከተለያዩ በሽታዎች በቃ ተመተት፣ ተድግማት፣ ከዛር፣ ከአይነ ጥላ ቡዳ፣ ከአጋንንት፣ ከሁሉም ነገር ነጣ ሁኜ እገኛለሁ ዛሬ እዚህ በመምጣቴ በመጠመቄ ማለት ነው። በአባታችን ኃይልና በቅዱስ ገብርኤል ኃይል።
እነዚህ ወንድሞቻችንና እህቶቻችን የምታያቸው የተለያየ እምነት ተከታዮች ነበሩ። ግን አባቶቻችን ያቆዩንን ሃይማኖት አንዲት ሃይማኖት፣ አንዲት ጥምቀትና አንድ አምላካችን መሆኑን በመጽሐፍ ቅዱስ በመረዳትና የአባታችንን አገልግሎት በመመልከት በዚህ ገዳም በዛሬው ዕለት ተጠምቀው ክርስትና የተቀበሉ ሰዎች ናቸው።
ይሄ የእነዚህ አራቱ ገዳማት አገልግሎታቸው ድውያነ ስጋን በታምራት፣ ድውያነ ነፍስን በትምህርት፣ ሌላው በወንጌል አገልግሎት ከስርዓት ውጭ ቤተ ክርስቲያናችን ፍቅር ነው የምትሰብክ። እግዚአብሔር የሚወድ ፍቅር ሳለ ከፖሊስ ጋር የሚፋጠጡ አሉ። ይህ ስርዓት አልባ፣ ይህ ህገ ወጥ መሆኑን፣ ሌላው ጫት ሲጃራ የሚቅሙ አሉ። ይህም ደግሞ እግዚአብሔር የማይወደው መሆኑን፣ ሌላው አሉባልታ በማውራት ዘመናቸውን ጊዜያቸውን በከንቱ የሚያሳልፉ አሉ። ወንቅሸት የጊዜ አጠቃቀምን ያሰለጥናል። ደግሞ ልዩነቱ የቀበሌ ህዝብ አይደለም፣ የወረዳም አይደለም፣ የዞንም አይደለም፣ የክልሉን ብቻ አይደለም የምናሰለጥንበት፣ ዓለም አቀፍ ህዝብ ነው። ከዚህ የምናስተምረው ትምህርት አሜሪካ፣ አውሮፓ፣ ካናዳ፣ ኖርዌይ ከዚህ የምንሰብከው ኦንላይን በመተላለፍ የበለጠውን ደግሞ የሚባርካቸው ካህን አይዞሽ የሚል አጎት፣ አክስት፣ እናት፣ አባት የሌላቸውን ከአሕዛብ ጋር ተቀላቅለው ድህነትን ለማሸነፍ፣ ኑሮን ለማሻሻል፣ ቤተሰብ ለመርዳት፣ ብድር ለመመለስ የተሰደዱትም ደግሞ በእኛ ትምህርት ቁጭ ብለው በሞባይል፣ በኢንተርኔት፣ በቴክኖሎጂ በመመልከት ዛሬ ክርስትናን የማያውቁትን እየመጡ ክርስትና እየተነሱ ነው።
በዋነኝነት የገዳማቱ መመስረት ምክንያቶች የሆኑት መንፈሳዊ አገልግሎቶች ሳይቋረጡ እየቀጠሉ ከዚህ ደርሰዋል። በዚህም አባ ዮሐንስ ተስፋ ማርያም በራእይ ተመልክተውት የነበረው የወንጌል ዘር አድጎ ኢትዮጵያና ከኢትዮጵያ ውጭ ባሉ ሀገራት ፍሬ በማሳየት ላይ ይገኛል። በርካቶች በቃሉ ወንጌል ተምረዋል፣ ተጽናንተዋል። እንዲሁም 10 በሚደርሱ የአባ ዮሐንስ የመዝሙር ሲዲዎች ምዕመናን ተማጽነዋል፣ አመስግነዋል፣ አወድሰዋል። እንዲሁም ገዳማት ውስጥ በሚገኙ የሙቅና የቀዝቃዛ ጸበሎች በአባ ዮሐንስም እግዚአብሔር ሊገልጥ በወደደው ጸጋ በርካቶች ከአካላዊና ከመንፈሳዊ በሽታዎች ነፃ ወጥተዋል። በአዲያም ዮርዳኖስ ወንቅሸት አንድነት ገዳም ውስጥ ሊሰራ የማይወድ ቢኖር አይብላ የሚለውን መጽሐፍ ቅዱሳዊ አስተምህሮ በመከተል ዕድሜና ጾታ ሳይገድባቸው አንድ ቀፎ ውስጥ እንዳለ ይህንም መንጋ የሥራ ዘርፋቸውን በመረዳት ወደ ገዳሙ ለሚመጡ ምዕመናን ፎጣ፣ ሻርፕ፣ ቦርሳ፣ መቁጠሪያና መስቀል በማቅረብ ሲታትሩ ቢኖሩም ገዳማቱ ሙሉ ለሙሉ ከችግር አልተላቀቁም። በዋነኝነት ከጢስ አባይ ከተማ ተነስቶ ወደ ገዳሙ ለመምጣት መኪና መንገድ አለመሰራቱና የመብራት አገልግሎት ማግኘት አለመቻላቸው ምዕመናኑን ሲያስታጉል ገዳማቱንም አገልግሎታቸውን እያደናቀፈ የገዳሙ ትልቅ ፈተና ሆኖ ዘልቋል።
የዚህ ገዳም ችግር የመንገድ አገልግሎት ልክ ነው። እኔም ብቻ አይመለከትም። እኔም ብቻ ልሰራው አልችልም፣ አቅምም የለኝም። የመብራት ይሄ መንገድ መንግስት ነው የሚመለከተው። መብራት አገልግሎት ተከልናሉ፣ ገመድ ተዘረጋ፣ በተደጋጋሚ እንደገና አንድ አመት ቀረ፣ በሌላው አመት ደገሙት። ቢገባ ጥሩ ነበር እንጂ ያው አስገባን ብለው አደከሙን። መጨረሻ ላይ ግን ውጤቱን አላየንም። ሌላው በመንገድ ላይ አንዳንድ ጊዜ ተቀማ ይባላል። ይሄም መንግስት ነው የሚመለከተው። በእርግጥ እኛ ከገባን አሁን ቅሚያው በርዷል፣ ግድያው በርዷል። ይሄ ገዳም ከዚህ ላይ መመስረቱ ለመንግስትም ለወረዳው ራሱ ታላቅ ባለውለታ ነው እና መንግስት ይሄን መንገዱን ጥበቃውን አጠናክሮ እንደ ማንኛውም ህዝቡ በደንብ ተሳልሞና ተጠምቆ ተፈውሶ እንዲሄድ ይሄ መንግስትን የሚመለከትና ህዝቡም ደግሞ እኔ ብቻ ዘብ ሳልሆን ለዚህ ገዳም የዓለም ህዝብ ሁሉ ለዚህ ገዳም ዘብና ተቆርቋሪ አሳቢ መሆን አለበት። ቱሪስት የሚጓዝበት ነው። ይሄ እኮ ባለውለታነቱ ለኢትዮጵያ ህዝብ ነው እኮ። ይሄ እኮ የጢስ አባይን ህዝብ እኮ ያከበረ ነው። አውቶቡሶች ድሮ ባታዋጣ የምትባል 12 ሰው የምትይዝ ነበረች። እሷን ስለማናገኛት እኔ አንድ ስራ ለመስራት ከሰኞ እስከ ዓርብ ስቆፍር ሰንብቼ ቅዳሜና እሁድ ወደ ሌላ አገልግሎት ለመሄድ ባሸዋ መኪና ነው ተጭኜ የምሄድ። አማይሻ አይጨለም። አሁን ግን 7፣ 8፣ 10፣ 15 አውቶቡስ ነው ተዘርግፎ የምታይ። ያ ምንድን ነው? ወንቅሸት ነው። ወደ ወንቅሸት የሚመጣ ህዝብ ከአሜሪካ፣ ከአውሮፓ፣ ከአውስትራሊያ አንስቶ ለኢትዮጵያን ባለውለታ ነው። ባለው እንቅስቃሴ በአየር፣ በሆቴል፣ በማደሪያው፣ በምግቡ እና ወንቅሸት የልማት መሰረት ነው፣ የፈውስ መሰረት ነውና ይሄስ በመሆኑ ሊታሰብለት ይገባ ነበር። እንዲያውም ሰው እንቅፋት እንዳይመታው መብራቱ፣ መንገዱ፣ አስፋልቱ፣ ስልኩ፣ እዚህም ደግሞ ምን ይሰራ የሽንት ቤቱ አሁን ሽንት ቤት አሁን እኛው እየቆፈርን ነው የረዱንም አለ ባለፈው፣ ግን የተሟላ አገልግሎት አይሰጥም። በዊንቸር የሚሄዱ ሰዎች አሉ፣ እዛው ቁጭ ብለው ተፈውሰው እንዲሄዱ ይህ ሁሉ ብዙ ነገር ብቻዬን ብቻ ለእኔ የሚጣል ሳይሆን አብረን መተባበር የሚገባን ነገር ነበር ማለት ነው። ወደፊት ትምህርት ቤት ለመስራት ዝግጁ ነው። እኔ በባህር ዳር ከተማ ሰፊ መሬት ጠይቄ እስከ high school ድረስ አካል የሌላቸውን አይነ ስውሮች፣ እጅ እግር የሌላቸውን፣ ዘመድ ወገን የሚረዳ የሌላቸውን፣ የሚረዳ ልጅ የሌላቸውን ሽማግሌዎች፣ አሳዳጊ የሌላቸውን ሕፃናት ሰብስቤ እዛው የሕክምና ቦታ እዛው ሲታመሙ የሚታከሙበት፣ መዝናኛ ማንኛውም ሰው ሄዶ የሚጎበኘው green ያማረ አረንጓዴ ምድረገነት የሆነ ሰው በቃ አይምሮውን የአይምሮ ጭንቀት ያደረበት እኮ በማየት ብቻ ይዝናናል እኮ። ዝም ብሎ ከሚስቱ ጋር የተጣላው እዛ ገብቶ ቢወጣ እኔ እንዲህ አርጌ ቢራ በመጠጣት አይምሮዬን አድሳለሁ ከሚል ገብቶ ወንጌል ቢሰበክለት አረንጓዴ ነገር ቢያይ ደስ የሚል ነገር ሲያይ አይምሮው ተስተካክሎ ይወጣል። እና ወገኔን ለመታደግ ቦታ ጠይቄያለሁ። ጥያቄ ሊመለስልኝ አልቻለም። ከዚህ በላይ ግን የሕክምና ቦታዎች ቢሆኑ ችግር አለ። ተመካክሮ መስራት የኔን ስራ እነሱ በመድኃኒታቸው ይሄን አሁን በወሊድ ወይም ደግሞ አካሏ እንዳጋጣሚ መጥረቢያ ቢመተው ያ ልክ ሕክምና ያስፈልገዋል። ሰዎች ገብተው የሚታከሙበት፣ አሳዳጊ የሌላቸው ሕፃናት ለመርዳት፣ አሳዳጊ የሌላቸው ይሄንን ድልድይም ለመስራት ድልድይ አጼ ፋሲል የሚመረቁት ድልድይ ሰርተው ነው። እኔ የአገሬን ገበሬ ውሃ ከሚወስደው ድልድይ ወደፊት እንሰራለን፣ መንገድን እናስተካክላለን። ተራራውን ሁሉ ሌላም ተራራ ብንሰጥ አረንጓዴ ገጣባ የሆነውን መሬት በደንብ አረንጓዴ ለማድረግ ይህን ይህን የመሳሰለ ነገር እና ራዕይ ወደ ውጭ ሀገርም ደግሞ የአገልግሎት አድማሴን በማስፋት ወደ ውጭ ሀገር፣ ወደ አሜሪካ፣ ወደ አውሮፓ ሄዶ ሌላ ገዳም ማቋቋም የሚፈቀድ ከሆነ ይህን ምኞት አለኝ።
ይህ ሁሉ ፈተና ያላስቆማቸውና ተስፋ ያላስቆረጣቸው አባ ዮሐንስ ቀድሞም በሐዋርያቱ ዘመን መሰደድ ያበዛት ቤተ ክርስቲያን በእሳቸውም ጊዜ ምንም እንኳን ሁሉ የተስተካከለ ሜዳ ባይሆንም በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጥሃል እንዳለ ዳዊት በሠሯቸው ገዳማት ውስጥ ዛሬም ሁሉን ለሚችለውና በዙፋኑ ላለ ለሱ ምስጋና፣ አምልኮና ዝማሬ መቅረቡ ቀጥሏል።